ምን ነው አላህዬ ለእኔ ብቻ አደረክብኝ? እንደው ዘንድሮማ የለየት ያለ ነው ወይ እንደው አላህዋ እንደው ምንድን ነው? ብዙ አታማሩ፣ ብዙ አታማሩ። ብዙ ባማረራችሁ ቁጥር ብዙ ችግሮችን ነው የምታፈሩት። አመስጋኝ ሁኑ፣ አመስግኑ። ካመሰገናችሁኝ ይጨምራችኋለሁ አይደል ያለው። ደግሞ እኮ የሚገርመው ከኛ የበለጠ በጣም ብዙ ችግር ያለባቸው ብዙ ሰዎች አሉ። አናውቀውም ግን እንደው ሰውን ስታዩት ለብሶ ዘንጦ አምሮበት ምናምን ስታዩ የደለው አይደለም። የለበሰ ሁሉ የደለው አይደለም። ቆንጆ መኪና ያለው ሁሉ የደለው አይደለም። ጥሩ ቤት ያለው ሁሉ የደለው አይደለም። ሁሉም ሰው ተደብቆ በውስጡ የሚያብሰለስለው እሱና አላህ ብቻ የሚያውቁት ትልቅ ችግር ተሸክሞ የሚሄድ ህዝብ ብዙ ነው። በእኛ ላይ ብቻ የመጣ ሙሲባ የለም። በዛ ላይ ደግሞ በአላህ ተስፋ ይቆረጣል እንዴ? የሰው ልጅ እንደው ቢቆርጥ ቢቆርጥ እንዴት በአላህ ተስፋ ይቆርጣል? እኔ እንዳውም ልንገራችሁ፣ የሰው ልጅ ሞተ ምለው ነፍሱ ከጀሰዱ ስትለያይ ወይም ደግሞ ይቺ ሩሑ ነፍሱ ከሰውነቱ ስትለይ አይደለም ሞተ የሚባለው። ሞተ የሚባለው በአላህ ተስፋ ሲቆርጥ። እንዴት ሰው ሰማይና ምድሩን በፈጠረው ጌታው ተስፋ ይቆርጣል? እንዴት ሰው ይሄን ሁላ ህዝብ በ billions የሚቆጠር ህዝብ ተቀምጦበት ቆሞበት ድርምስ እንዳይል አድርጎ መሬቱን ለፈጠረው ጌታ፣ ሰማዩን ያለባላ ያቆመ ጌታ፣ ውሃውን፣ ተራራውን፣ ሸንተረሩን እኛን ከነምናምናችን የፈጠረ ጌታ እንዴት የኔንና የእናንተን ይችን ትንሽዬዋን ችግር ሰልብ አያደርግልንም ብለን መፍትሄ አያበጅልንም ብለን ተስፋ እንቆርጣለን? ያኔ ይሞታል። በፈጣሪ ተስፋ አይቆረጥም። ሁሉን ነገር ማድረግ ይችላል። ሁን ያለው ሁሉም የሚሆን ጌታ ነው ያለን። ሐባይቢ ተስፋ እንቁረጥ። ችግር ሲመጣ አሳልፈን እንስጥ ለሱ። የእኛን ችግር የማይፈታበት ምንም ምክንያት የለም። ሁሌም የምታማሩ ከሆነ ሁሌም ችግር ይዛችሁ ነው የምትመጡት። ሂማችሁን ከፍ አድርጉት፣ አትገድቡት። ሰማይና ምድሩን የፈጠረ ጌታ፣ ተራራውን ሸንተራራማ አድርጎ የፈጠረው ጌታ እንዴት በሱ ሂማ ዝቅ ይደረጋል? አትፈሩ። Billions ስጥ ይበሉ ይሰጥ የለም እንዴ? ከተማው በሙሉ ፎቆች እሱ ሰጥቷቸው አይደለም እንዴ? ለፍቼ ጥሬ ግሬ እነዚህ ሰበብ ማድረሻ ናቸው እንጂ እሱ ካልሰጠ የፈለገ ነገር ቢሆን አታገኝም። በልፋትና በድካም ቢሆን አህያ diamond ትለብስ ነበር። ሐባይቢ በአላህ ተስፋ አትቁረጡ። ወዳችኋለሁ። ሰላሙ አለይኩም።
ሶስት ሰዎች እድሜ ልክ ሰላም አያገኙ፣ ቢተኙ እንኳ ምናም አያው ቅዠት እንጂ። አንደኛ حقوق الوالدين የእናትና የአባት ሐቅ ያለበት፣ ሁለተኛ የየቲምን ገንዘብ የበላ፣ ሶስተኛ ሴትን ልጅ የበደለ።